ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮአችን በምስሉ ላይ የምትመለከቱትን አይነት ምርጥ የሆነ የበዓል banner፣ ኢድ ሙባረክ የሚል banner እንዴት አድርጋችሁ በ PixelLab እንደምትሰሩ እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ PixelLab application ትከፍታላችሁ። ከዛ በመቀጠል እንደተለመደው new text ምትለዋን ከላይ የ delete ምልክቷን ነክታችሁ delete ታደርጉታላችሁ። ከዛ በመቀጠል plus ምልክቷን ነክታችሁ from gallery ብላችሁ ይሄንን background ታስገባላችሁ። ይሄን background ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ከዛ ገብታችሁ download ማድረግ ትችላላችሁ። ከዛ በመቀጠል መሀል ላይ ያለችዋን ምልክት ትነኩና size ኡን relative size የሚለው ላይ 100 100 ታረጉትና right ትሉታላችሁ። ከዛ በመቀጠል አሁንም plus ምልክቷን ትነኩና from gallery ብላችሁ እቺን ታስገባላችሁ፣ frame ታስገባላችሁ። ይሄን frame ቴሌግራም ቻናል ላይ ያስቀምጥላችኋለሁ። እሱንም download ማድረግ ትችላላችሁ። ከዛ እሱንም relative size የሚለው ውስጥ ትገቡና 100 100 ታረጉትና right ትሉታላችሁ። ከዛ በመቀጠል አሁንም plus ምልክቷን ትነካላችሁ። ከዛ from gallery የምትለዋን ትነኩና እቺን PNG ታስገባላችሁ። ይህንን PNG ም አስቀምጥላችኋለሁ፣ download አድርጋችሁ ትጠቀማላችሁ። ከዛ ካስገባችሁ በኋላ right ትሉታላችሁ። ከዛ በመቀጠል size ኡን እስከ መጨረሻው ይሄንንም 100 100 ታረጉትና right ትሉታላችሁ። ከዛ በመቀጠል relative position የሚለው ውስጥ ትገቡና መሀል ላይ ታረጉታላችሁ። ከዛ right ትሉታላችሁ። ከዛ position የሚለው ውስጥ ትገቡና አንዴ ብቻ ወደ ጎን ተነኩለታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል ወደ ጎን ወደ ጎን ታረጉትና shadow የሚለው ውስጥ ትገባላችሁ። Shadow የሚለውን ታበሩለትና color ኡን ነጭ ታረጉታላችሁ። ወደ ጎን ታረጉና ነጭ color ላይ ታረጉታላችሁ። ከዛ blur radius የሚለውን 0 ታረጉታላችሁ። ከዛ ወደ ታች ትወርዱና offset Y የሚለውን 1 ታረጉትና right ትሉታላችሁ። ከዛ በመቀጠል ከወጣችሁ ትወጣላችሁ። ከዛ በመቀጠል ይህ ምልክቷን ትነኩና plus ምልክቷን ነክታችሁ edit ምትለዋን ትነኳትና text add ታረጋላችሁ። ከዛ እዚህ ጋር ኢድ ሙባረክ ምትለዋን ጽሁፍ ትጽፋላችሁ። በአማርኛ እኔ እንደምጽፈው አድርጋችሁ ትጽፋላችሁ። ከዛ በመቀጠል OK ትሉታላችሁ። ከዛ በእጃችሁ ይዛችሁ ወደ ታች ታወርዱታላችሁ እዚሽ ጋር። ከዛ በመቀጠል ወደ ጎን ወደ ጎን ታረጉትና font የሚለው ውስጥ ትገባላችሁ። Font የሚለው ውስጥ ከገባችሁ በኋላ my font የሚለው ላይ ከዚህ በፊት የሰጠኋችሁ አማርኛ font ውስጥ ያለ አዲስ የሚለውን እሱን ትመርጡለታላችሁ። ከዛ በመቀጠል OK ትሉታላችሁ። ከዛ አሁንም ወደ ጎን ወደ ጎን ታረጉና Calligraphy የሚለው ላይ ትገባላችሁ። እዚህ ላይ ከገባችሁ በኋላ መሀል ላይ ያለውን ትነኩለታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል spacing የሚለው ውስጥ ትገባላችሁ። እሱንም ትጨምሩለታላችሁ። 8 ታረጉትና right ትሉታላችሁ። ከዛ በመቀጠል line spacing የሚለውን ትነኩትና እሱ ላይ ደግሞ 3 ታረጉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል እንደዛ ካረጋችሁት በኋላ ወደ ኋላ ትመለሱና text size ውስጥ ትገባላችሁ። Size ኡን ትጨምሩለታላችሁ። 48 ታረጉትና right ትሉታላችሁ። ከዛ በመቀጠል position የሚለው ውስጥ ትገቡና ወደ ጎን እያደረጋችሁ አስተካክላችሁ ታስቀምጡታላችሁ። ከዛ አስተካክላችሁ ካስቀመጣችሁት በኋላ right ትሉታላችሁ። ከዛ በመቀጠል ወደ ጎን ታረጉትና color የሚለው ውስጥ ትገባላችሁ። Gradient ታረጉትና ይሄን color ትመርጡለትና right ትሉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል ወደ ጎን ወደ ጎን ታረጉትና shadow የሚለው ውስጥ ትገባላችሁ፣ ታበሩታላችሁ። ከዛ እንደ ቅድሙ ነጭ ታረጉትና እንደ ቅድሙ ነው እዚህ ጋር የምታረጉት። ከዛ blur radius የሚለውን ትቀንሱታላችሁ እስከ መጨረሻው። ከዛ offset Y የሚለውን 2 ላይ ታረጉትና right ትሉታላችሁ። ከዛ በመቀጠል ይህንን ይመስላል banner ኣችን። ከዛ እዚህ ጋር የቻናላችሁን ስም መጻፍ ከፈለጋችሁ text add ታረጉና የቻናላችሁን ስም ትጽፋላችሁ። እዚህ ጋር በእንግሊዘኛም ይሁን በአማርኛ የፈለጋችሁትን ጽፉና OK ትሉታላችሁ። ከዛ ወደ ታች በእጃችሁ እንደዚህ ታወርዱትና font የሚለው ውስጥ ትገባላችሁ። Font የሚለው ውስጥ ከገባችሁ በኋላ እዛው የራሱ የ PixelLab font ላይ ይህንን font ትመርጡለትና OK ትሉታላችሁ፣ ዲስኮ የሚለውን። ከዛ በመቀጠል relative position size የሚለው ውስጥ ትገቡና size ኡን ትቀንሱታላችሁ፣ 20 ታረጉታላችሁ። ከዛ position የሚለው ውስጥ ትገቡና ትንሽ ታስጠጉታላችሁ። መጀመሪያ ግን relative position ላይ ትገቡና መሀል ላይ ታረጉታላችሁ። ከዛ right ትሉታላችሁ። ከዛ position የሚለው ውስጥ ትገቡና ወደ ታች ዝቅ ታረጉታላችሁ። ከዛ right ትሉታላችሁ። ከዛ ይሄንን ይመስላል ማለት ነው banner ኣችን። ከላይ ያለውን የ save ምልክት ትነኩና save as image ትሉታላችሁ። ከዛ በ ultra save to gallery ትሉታላችሁ። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻው።